አስቸገረች።
እግዚአብሔር የተመሰገነ ይሁን። ስለዚህ ይህንን ታምራዊ ይህን የታሪክ ምክንያት በማድረግ ቤተ ክርስቲያናችን ለብዙ ዓመታት ለ126 ዓመታት እያከበረች ትገኛለች። በተለይ ደግሞ ዛሬ እንደ ባህር ዳር ሀገረ ስብከት እንደ ፈለገ ገነት ቅዱስ ጊዮርጊስ ቤተ ክርስቲያንም ብፁዕ አባታችን አቡነ አብርሃም የዛሬ ዓመት ከአውደ ምሕረቱ ላይ ቆመው ይህ ሁሉ ሕዝብ እየተሰበሰበ ይህ ሁሉ ሕዝብ እየመጣ ሀገራዊ በዓል በመሆኑ ስራ ሁሉ ተትቶ ለሀገሩ ታሪክ ተብሎ በዓሉን እንዲያከብር ሲደረግ ቤተ ክርስቲያናችንም ደግሞ በበለጠ በዚህ በሀገራዊ በዓል እንዲሁም በወራዊ በዓል ተጸንሶ የኖረው ይህ የአድዋ ታሪክ በዓል የቅዱስ ጊዮርጊስም ደግሞ ተአምር ታቦት በመውጣት ክብረ በዓል በመሆን የዛሬ ዓመት ይወለዳል ወይም ይከበራል ብለው ቁመው ተናግረው ነበረ። በብፁዕነታቸው ባስተላለፉት መልእክት ወይም በፈቀዱት ፈቃድ አንጻር ማለት ነው። ብፁዕነታቸው ስራ በዝቶባቸውን ባይገኙ እኛን ከክቡር ስራ አስኪያጁ ጀምሮ ተገኝታችሁ በዓሉን በደመቀ ሁኔታ እንድታከብሩ ብለው በሰጡት መመሪያ መሰረት ዛሬ ቅድም አሁን እንዳልኋችሁ ለብዙ ዘመናት በወራዊ በዓልና በብሔራዊ በዓል ማህፀን ተጸንሶ የኖረው ይህ ትልቅ በዓል ዛሬ በክብረ በዓል የተወለደበት ቀን ነውና እንኳን ደስ አላችሁ፣ እንኳን ደስ አለን።
ሃይማኖታዊም ሀገራዊም በዓል ነው። በሀገራዊ በዓልነቱ ሰፊ ትርጉም ያለው አባቶቻችን በታላቁ መንፈሳዊ ንጉሠ ነገሥታቸው በአፄ ምኒልክ ምክንያት እሳቸው የሰጡትን ትእዛዝ ተቀብለው እግዚአብሔር ያደረባቸው እግዚአብሔርን በጸሎት የሚጠይቁ ታላቅ ንጉሠ ነገሥት የእግዚአብሔር ሰው እግዚአብሔር የሚያውቃቸው እግዚአብሔርን የሚያውቁ ታላቁ ንጉሠ ነገሥት የኢትዮጵያው ንጉሠ ነገሥት አፄ ምኒልክ ጠላት እንደሚመጣና እንደተዘጋጀ አውቀው የኢትዮጵያን ሕዝብ አዋጅ ነግረው ሰብስበው በአድዋ ላይ ተገኝተው ነበርና ያንንም ሲገኙ ጦር ከመሰለፋቸው በፊት የጠየቁት እግዚአብሔርን ነው በጸሎት። ሕዝቡም አብሮ እንዲጠይቅ ቤተ ክርስቲያን ገብተው ቅዳሴ እያስቀደሱ እግዚአብሔርን ከልባቸው ተንበርክከው እቴጌ ጣይቱም ባለቤታቸው አብረው በጋራ ሆነው ወደ እግዚአብሔር ያመለክቱ ነበር። ስለዚህ እግዚአብሔር የለመኑትን የማይነሳ አምላክ መሆኑን በኦሪትም በሐዲሳትም የተጻፉ ብዙ መጻሕፍት አሉ። እስራኤልን ብንወስድ በራሔል እንባ እስራኤል ወደ ነበረ ከዚያ መሪር ከሆነ አገዛዝ ወጥተው ወደ ነበሩበት ማርና ወተት ወደሚፈልቅባት ከነዓን የገቡበት ከምርኮ ከፄዋዌ የተመለሱ በራሔል እንባ በሙሴ በታላቁ የእግዚአብሔር መልክ በተሳለበት ብርሃን የተጎናጸፈ መልክ ባለው የድህነት ምልክት የፄዋዌ ምልክት በሆነው በሙሴ አማካይነት ነው። ስለዚህ እግዚአብሔርን ለምኖ ያጣ ሰው አንዳችም የለም።
አኪ ኢትዮጵያ ሀገረ በረከት ሀገረ እግዚአብሔር ደሞሙ ለሰማዕታትኪ ውሒዘ ከመ ማይ እያሉ ነው የዘመሩት ማለት ነውና እልል ብላችሁ እግዚአብሔርን አመስግኑላቸው። እግዚአብሔር የመረጠሽ እግዚአብሔር ከፍ ያደረገሽ ታላቅ ሀገር ግዮን ከገነት እንዲሁ ፈልቆ በአንቺ ላይ ደግሞ የተወለደብሽ ታላቅ ሀገር እንዲሁ ታላላቅ አባቶች ታሪክ የሰሩብሽ ታላቅ አገር ጠላቶች ያልደፈሩሽ ታላቅ አገር ሕዝቦችሽ ጠላትን አሳፍረው የሰደዱብሽ ታላቅ አገር ነሽና በዚህም ምክንያት ታላቅነትሽን ሲያስከብሩ ሕዝቦችሽ ደማቸውን እንደ ማይ ያፈሳሉ እያሉ ነበር የዘመሩና በድጋሚ እግዚአብሔር አመስግኑላቸው። እንግዲህ የተወደደ
ሕጉ ለእግዚአብሔር ታቦተ ሕጉ ለእግዚአብሔር ለእግዚአብሔር ለእግዚአብሔር።
እልል በሉ፣ እልል በሉ፣ እግዚአብሔርን አመስግኑ።